እንደዚሁ በቀለኛው ቴኪን ደም ጠምቶት ይመስል አቶ ፋሚ በርጋ ቆሟል። ወዲያውኑ እንደዚሁ ከቲሸርቱ ጋር ሽጉጡ መያዝና ማስተካከል ይጀምራል። በረጅሙ እየተነፈሰ በዙሪያ ያለውን ነገር ማየት ይጀምራል። አሁኑ የአቶ ፋሚን ቢሮ በር በረግድን ይገባል። እንዴት ብደፍር ነው ቴኪ እንደዚህ በሩም ከፍተህ የምትገባው እያለ ይናገረዋል። አሁን የምጠይቅህን ጥያቄ እያንዳንዱ ትመልሳለህ። አንተ ምንም አይነት ቃል እንድታወጣ አልፈልግም። ገባህ አይደለ? እያንዳንዱ ነገር ትመልስልኛለህ። ምንድን ነው የምታወራው? የምን ጥያቄ መልስ ነው መልስልህ እያለ ይናገረው ጀመር። የቺናርን በመጨረሻም ከእኛ ቤተሰብ ጋር ነው ነጥቀው ወሰድከው። አዎ ወስጄዋለሁ። አንተ ውሻ አትዋሸኝ እያለ ይናገረዋል። ቺናር በመጨረሻም የገዛ ዘመዴ ነው፣ ከማደጎ አይደለም የወሰድከው። አንተ የሆነ ነገር ያደረግከው ነገር አለ፣ ከእኛ ሰርቃል። እሱ ውሸት ነው፣ ልጁ የኔ ነው፣ ቺናር የኔ ልጅ ነው እያለ ይጮህ ጀመረ። ቴኪን ትዕግስቱን መቆጣጠር ያቅተዋል። የ DNA test ኡ በመጨረሻም እኮ ያረከው ነገር አልሰራም፣ እሱ ማወቅ ተስኗል። ቺናር የኔ ዘመድ ነው፣ የኔ በደሜ ውስጥ ያለ የኔ የወንድሜ ልጅ ልጅ ነው። አይ እኔ ነኝ አባቱ፣ እኔ ነኝ። ማንም ሰው ልጅ ቺናርን ከኔ አይጠቅመው አይነጥቀኝም እያለ ይናገራል። ዝም በል አንተ ውሻ ይልና ሽጉጡን ይመዝ ጀመረ። አሁን መጸለይ ነው ያለብህ ለመጨረሻ ጊዜ ፋሚ ኮቾ ተኪን ተኪን ምን እያረክን ያለው እያለ ይናገረው ጀመረ። እንደዚህ አይነት ጅል የሆነ ስራ ትስራ እያለ ይናገረዋል። ለረጅም ጊዜ የተወሰደውን ነገር ነው፣ እያንዳንዱ ነገር በቀላሉ ብሎ ሽጉጡን የተኩስና ሆዱ አካባቢ መተው ጀመረ። ወዲያውኑ አቶ ፋሚ እዛው ወንበር ላይ ይወድቅ ጀመር። በመጨረሻም ተኪን ገደለው ፋሚን። ነገር ግን ይህ ሁሉ ነገር ቆሞ ነበር ሲያስብ የነበረው። ዛሬ ላይሆን ይችላል፣ ነገር ግን አንዳንድ ቀን ይሆናል። ፋሚ ኮቸባን ጠብቀኝ ብሎ እዛው በርጋ ቆሞ አስቦ የሁሉ ነገር መራመዱን ይቀጥላል። በጣም ትልቅ መረጃ ነው እጁ ላይ የገባው። በሌላው በኩል እንደዚህ ቁጭ ብላ በሀሳብ የተዋጣችው አይሴ ምን ማድረግ አለብኝ? አሁን ምንም ነገር እኮ የለኝም እጄ ላይ፣ ምን ማድረግ አለብኝ? ስራ ራሱ ማግኘት አልቻልኩም። ኡፍ ፈጣሪ ሆይ እያለች ታወራለች። በትውስጥ ውስጥ ደግሞ እንደዚሁ እሷም እየሄደች እንደዚሁ አሁን እንኪ ገንዘብ እና ከዚህ ጥፊ እሺ ገባሽ አይደለ እያለች ያለቻት ነገር እንዳለ ነገር ትዝ ይላታል። ወዲያውኑ ገንዘብሽን አልፈልግም ያለችው ነገር እያንዳንዱ ትዝ ይላትና ነገር ግን አሁን ምንም አይራጭ የለኝም፣ ቤተሰቡ የአደጋ ላይ ወድቋል ብላም ስልኳን ተነሳና ለአሁ ትደውል ጀመር። ስልኳ ደግሞ ዝግ ነው። ኡፍ ስልኩን አንሹ እንጂ እያለች ታወራ ጀመር። ኡፍ ስልኬ ደግሞ ባትሪ ዘጋ። አሁ በመጨረሻም እንዴት መደወል አልችልም። ኡፍ ምንድን ነው የተፈጠረው እያለች በረጅሙ እየተነፈሰች ታስባለች። በሌላ በኩል ደግሞ ኡፍ ኤሴን ምንድን ነው እያጠፋሽ ያለሽው ያለ አቶ ሳሚ ቆሞ እያሰብን ያለው፣ ትልቅ የሆነ ችግር ውስጥ ነው የከተሽን። ኡፍ እንዴት ከቺናር ጋር እያለ ማሰቡን ይቀጥላል። እንደዚሁ አቅፋ ፎቶን ደግሞ ተኝታለች። በሌላ በኩል ዴኒዝ እንደዚሁ አይሴ ወደ ውስጥ መግባቷን ትቀጥላለች። ግራ ትጋባለች። ያቀባችውን የፎቶ አልበም ይሄ ምንድን ነው ያለች ወዲያውኑ ስነጥቃት ከቺናር ጋር የነበረውን እያንዳንዱ ነገር ነው። በመጨረሻም ምንም ልረሳችንም ጭራሽ እየባሰባት ነው ያለው። እናቴ ምን እያረግሽ ነው እያለች ትነሳለች። ምንድን ነው ከቺናር ጋር ጭራሽ ይህን ነገር ይዘሽ ትተኛለሽ? ልረሻው አቺም እንዴ ምን ሆነሻል? ቆይ ዴኒስ እያለች ትነግርታለች። አይ እናቴ ፎቶ ልቀቂው ልቀቂው እያልኩሽ ነው። አይ ይሄ ራሴ ነው። አይ መርሳት አለብሽ መርሳት አይሆንም አይሆንም እናቴ ልቀቂው ልቀቂው እያልኩሽ ነው። ዴኒስ ዴኒስ የሚባል ነገር የለም እያሉ እየተከራከሩ ያለ ፎቶ በመጨረሻ ይወርቅና ይሰበር ጀመር። በመጨረሻም ሰርጉ ካሁን በኋላ ያብቃል፣ አንቺም ይሄን አውቀሽ ተረጂ ብላት ተናገርና በሩን ዘግታ ትወጣለች። ቺናር እንዴት ልረሳ እችላለሁ? ልቤ ውስጥ ገብቷል፣ አፈቅረዋለሁ፣ መቼም አይሆንም ብላ ፎቶን ብቻ ጠርሙሱ ሳይወጋ ታነሳና እንደዚሁ አቅፋ ሁለት ማለቷን ትቀጥላለች። ተኪን እየዘለለ እየፈነጠዘ ወደ ቤቱ ገብቷል። ኑረን እንደዚሁ ቁጭ ብላለች። አአ ሰላም፣ ምንድን ነው ዛሬ ውዴ? ዛሬ በጣም ምነግርሽ ነገር አለ ደግሞ ትወጂዋለሽ። አይቶ ምንም ነገር መስማት አልፈልግም። በመጨረሻም እዚህ ጋዜጣ ላይ ብዙ ነገሮች እያየሁ ነው እያለ እንደዚሁ ታወራለች ኑረን። ፈጣሪ በጣም ብዙ ነገሮች እየተቀየሩ ነው ያሉት። እሺ ምንድን ነው ቆይ ጭንቅላት ውስጥ ያለው ንገረኝ። ሀሳብ እንዳገረሽ ኑረን። በመጨረሻ VIP የሆነ ትኬት ነው ይዤ የመጣሁት። ምንድን ነው የምታወራው? ቆይ ምንድን ነው? ወዴት ልንሄድ ነው?
እያለች ትናገር ጀመር። የ DNA result ኡ በመጨረሻ መጥቷል። ምንድን ነው result ኡ ወጣ? ውጤቱ ወጣ? እሺ እና ምንድን ነው? ትክክል ነው? አዎ ትክክል ነው እያለች ይናገር ጀመር። በመጨረሻም እሱ የኛ እንደዚሁ ዘመድ ነው አግኝቼዋለሁ። እንዴት እስቲ አንተው እያለች ወረቀቱን ትደናግጣ ታይ ጀመር። እንዴ 99% እኮ ተመሳሳይ ነው እያለ ያለው። አዎ ቺናር በመጨረሻም ዘመዴ ነው እያለም ይናገር ጀመር። ቆይ ቺናር የኛ ዘመድ ከሆነ ቆይ እና ምንድን ነው እየተፈጠረ ያለው እያለ ይናገር ጀመር። ተኪን ምንድን ነው ግራ እየተጋባ ነው። ቺናር የኛ ሰው ነው የኮችቤ አይደለም? አይ ኑራን ቺናር ኮችቤ አይደለም፣ እሱ የኤጌ ልጅ ነው። ስለዚህ የኔ ለረጅም ዓመት ያጣሁት ወንድሜ የእሱ የልጅ ልጅ ነው። ስለዚህ አግኝቼዋለሁ። እንዴት ሊሆን ይችላል? በመጨረሻም እያንዳንዱ ነገሮች ፌሚ ኮች ቤት እያጣራ መረጃ ሲያጠፋ ነበረ። ነገር ግን አሁን ተይዟል፣ ወዴትም አያመልጥም። እያንዳንዱ ነገሮች አውጥቼ አግኝቼዋለሁ። መጀመሪያ ይሄ መረጃ ሲወጣ በጣም ደንግጬ ነበር። እንዴት የጠበቅኩት ነገር አልሆነም ብዬ ተናድጄ ነበር። ወዲያውኑ ግን ወደ ሐኪም ቤት ከሄድኩ በኋላ ዶክተሩን እንደምንም ብዬ እንዲያጣራ ደጋግሜ ነገርኩት። ከዛም በኋላ እሱ ካጣራ በኋላ እንደዚሁ እያስመሰለ እንደነበርና እውነተኛ መረጃውን ሰጠኝ። በመጨረሻ ወረቀቱ ላይ የምታየው እያንዳንዱ ነገር እንደዛ ነው። አቶ ፋሚ ነበር ወረቀቱን የቀየረው። እንዴት እንደዚህ ነገር ሊያደርግ ይችላል? እንዴት ልብ እያለው እንደዚህ ነገር ያለው አያስብም? ልብ ምን ሆናል? ፋሚ ኮችቤ እኮ ነው። እንዴት ነው ልብን መግዛት እኮ አይችልም ኑራን። አሁን ምንም ይሁን ምንም እንዴት እንደማደርገውና እንዴት እንደማጠቀው እኔ የማውቀው። አሁን እያንዳንዱ ነገሮችን በእኔ ጨዋታ ስር ሆኗል እያለም መናገሩን ይቀጥላል። በበቀል መንገድ እየተነሳሳ ተኪን። በሌላ በኩል ደግሞ አይሴ እንደዚህ አበቦቹን አበባ እያጠጣች ነው ያለችው። ወዲያውኑ እንደዚህ አይሴ እያለም አቶ ፈሃሚ ከተፍ ማለት ይጀምራል። ወደ ቤቷም ምን እየሰራህ ነው እዚህ እያለች ታወራለች። ያደረጋችሁት ነገር በቂ ሲሆን ደግሞ ጭራሽ ቤቴ ትመጣላችሁ። አይ ስለ ቺናርና ስለ ዴኒዝ ማውራት ስላለብን ነው። አይ ዴኒዝ የሚባል ነገር የለም ካሁን በኋላ ዴኒዝ አብቅቷል። ምንም ይሁን ቤተሰብ ከእናንተም ትርቃለች። ስለዚህ እናንተ መራቅ አለባቸው። አይሴ እባክሽ እባክሽ ይህን ነገር አታርኪ። የዴኒዝ እና የቺናር ነገር እንዲያወሩ ብቻ ፍቀጅላቸው። አይ ይህን መቼም አልፈቅድም፣ መቼም ልፈቅድ አልችልም። አይሴ እባክሽ በሁለቱ መሀል ያለውን ፍቅር እንደዚህ እንዲጠፋ አታርኪ። አይ ዴኒዝ ይህን ፍቅር ታቋርጧለች። ዴኒዝ የኔ ልጅ ናት። ስለዚህ እያንዳንዱ ነገሮችን የምላትን ታደርጋለች እያለች ትናገር ጀመር። አይሴ እባክሽ ለሁለቱ ቆንጆ ነው። ወደፊት የሚሆነውን ነገር እኮ እነሱ ነው የሚወስኑት። በመጨረሻ መወስናል። ምንድን ነው የወሰናችሁት? አልገባኝም። ዴኒዝና ቺናር በመጨረሻም ይፋታሉ። ምን ይፋታሉ? አዎ እንደዛ ነው የሚሆነው፣ ይፋታሉ። እንዴት እንዴት እያለ መተንፈስ ያቅቷል። ቺናር እንዲህ አልነገረኝም፣ የእሱ ችግር ስለሆነ አይሆንም። ፋሜ ይዋደዳሉ ፍቅር እያለ መንገዳገድ ጀምራል። ሊወድቅ ይጀምራል። ወንበር ላይ ታስቀምጧል። ጃሌ ጃሌ እርጂኝ ቶሎ በይ እያለች ትጮኻለች። ፋሚ መተንፈስ ያቅቷል። ምንድን ነው የተፈጠረው? ወይኔ ወይኔ ወይኔ፣ ተንፍስ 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 ተንፍስ፣ ቶሎ በይ ውሃ አምጪ፣ አሴ አሴ ውሃ አምጪልኝ፣ አሴ ውሃ አምጪልኝ። እሺ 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 እያለች ትወራለች። ታራግፋታለች። ወዲያውኑ አይዞ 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 ላራግብልህ፣ ቆይ ተንፍስ ተንፍስ ተንፍስ፣ እሺ ወደ ውስጥ አስገባ፣ ወደ ውጭ ቶሎ በይ ቶሎ በይ አሁን አምጪ፣ እሺ እሺ ተንፍስ በደንብ አቶ ፋሚ አቶ ፋሚ እያለ ሹፌሩ ይመጣ ጀመር። ዴሊ ምንድን ነው የተፈጠረው አላውቅም፣ በቃ ልቡ ተነስቶበት ነው፣ መድኃኒቱን አምጣለት እስቲ እያለች ትጮኻለች። ቶሎ በይ አይሴ ውሃን አምጪ ቶሎ በይ እያለች ተረጋጋ ፋሚ ተረጋጋ እያለች ታረግባለች። አይዛክ አይዛክ በረጅሙ ተንፍስ፣ አምጪው አምጪው እሱን ሽቶን አቀብኝ እያለች ትነግራለች። አሽቶ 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 ይሰራል። አሁን እየነቃ ነው። አሽቶ አሽቶ ጎበዝ ጎበዝ እንካ እንኪ እንኪ መድኃኒቱን እያለ ይሰጣታል። ወዲያውኑ መድኃኒቱን እንደዚህ እጁ ላይ ታደርግናትና በውሃ ይጠጣል። መረጋጋት ይጀምራል። ወዲያውኑ አመሰግናለሁ እያለ ያወራል። በረጅሙ የተነፈሰ መረጋጋት ይጀምራል። ኡፍ ኡፍ ፋሚ ፋሚ አሁን እየተረጋጋ ነው ያለው። አሁን ደህና ነኝ ደህና ነኝ። ወደ ሆስፒታል መሄድ አለበት። አይ የራሱ ዶክተር አለው ችግር የለም እያለ እንደዚሁ ይናገር ጀመር። ቀስ በል ቀስ ብለህ ተነስ ተነስ ፋሚ። እሺ እሺ ደህና ነኝ ደህና ነኝ ደህና ነኝ እሄዳለሁ። እሺ እቤት ስገባ ደውልልኝ። እሺ እሺ እያለ ያወራ ጀመር። እየዞረ እንደዚሁ ያያት ጀመር። በመጨረሻም አመሰግናለሁ ብሎ ይነግራትና ልቡ ተሰብሮ ይወጣ ጀመር። እባክህ እባክህ እያለች ነገረች። አይዞህ እሺ ደህና ትሆናለሽ፣ እባክህ ደውልልኝ ስገባ እያለች ጀላ ታወራ ጀመር። ደግፎት እንደዚሁ ሹፌሩ ይዞት ይሄድ ጀመር። በመጨረሻም እንዲሄድ አይሴ አይሴ ምን እንደተፈጠረ አይተሻል? በመጨረሻም እኮ ሞቶ እኮ ነበር። ፈጣሪ ሆይ ፈጣሪ ሆይ ምንድነው? ቆይ ምን ብለሹ ነው አይሴ? ምን ብለሹ ነው አይሴ? ምንድነው የተፈጠረው? ቆይ እያለች ደጋግማ ጠይቃለች። አይሴ ግን ዝም ብላለች። ጥፋቷን ያወቀች ይመስላል። ፈጣሪ ሆይ እያለች ታወራ ጀመር። ቶፋሚ ወደ ቤቱ ገብቷል። ውስጥም ከገባ በኋላ እንደምንም ብሎ ወደ መቀመጫው ለማስቀመጥ ይሞክራል። መህመት ምን ተፈጠረ እያለች ሰራተኛ ጠይቃለች። አይ ትንሽ አሞት ነበር፣ ዶክተሮች ጋር ደውለት ምን ተፈጠረ እያለች ታወራለች። አሁን ትገባለች። አባዬ ምን ተፈጠረ? ምን ተፈጠረ? ደህና ነህ? ቶሎ በይ መድኃኒቱን አምጪልኝ እያለች ነገር ደህና ነኝ ደህና ነኝ አይዟችሁ፣ ግን እኮ በጣም እኮ አሞሃል። ኡፍ ኡፍ ምንድን ነው የተፈጠረው እያለች ሹፌሩን ትጠይቀው ጀመር። አይ ፋሚ ትንሽ አሞት ነው፣ ወደ ሆስፒታል እንደወስድም አልፈልገኝም፣ በቃ ትንሽ ልቡን አመመው እያለ ይናገራል። ለምንድን ነው እንደዚህ ያደረኩ? ለምንድን ነው ከቤት የወጣው? ኡፍ መቴ ለምንድን ነው ያልደወልክልኝ? ለምንድን ነው? ኡፍ ወደ መኪናው አይ አያስፈልግም፣ አያስፈልግም፣ ወዴትም አያስፈልግም። ዶክተሩን እዚህ ጥሩት፣ በቃ በቃ ሁሉ ነገር ያስተካክላል። በቃ ተውት፣ አታከብዱት። እሺ አንተ እንዳልክሽ ማጨናነቅ አልፈልግም እያለች ታወራ ጀመር። እሺ ወደ ክፍል ግባና ትንሽ እረፍት አድርግ፣ እሺ እሺ ተነስ ና ተነስ እያለች ትናገሯለች። ትደግፏች መፍታት ሂድና ቶሎ ብለህ በሩን አስተካክልለት እያለች ትናገራለች። ደግፎት ወዲያውኑ እንደዚሁም ወደ ክፍሉ ይወስዱት ጀመር። በሌላ በኩል ተስፋ ቆርጠው ዴኒስ እያለ በር ላይ ቆሞ ቺናር እየተጠራ ነው ያለው። በሩን ሊገነጠው ነው፣ ትንሽ ነው የቀረው። አይሴ እያለ ምንድን ነው የምታደርገው? ቆይ ምንድን ነው? ለምንድን ነው ማትሆን? ዴኒዝ የለችም፣ ከዚህ ቦታ ጥፋ። አይሴ ያኔ እህቴ አይሴ እያለ ይንተባተባል። እባክሽ እባክሽ እያለ ያወራል። እባክሽ ዴኒስ ላውራት እባክሽ እያለ ይነግራታል። አንድ ደቂቃ ስጪኝ ብሎ ሊገባ ሲል ዞር በል እያልኩ ነው ያለሁት፣ አለበለዚያ ለፖሊስ ነው የምደውለው እያለች ትናገር ጀመረ። ምንም የፈለግሽውን አድርጊ፣ ነገር ግን ምንም ይሁን ፍቅሬን ልቀይሩ አልችልም፣ አወራለሁ እያለ ሲያወራ ፖሊስ ጋር ስልኳን ታወጣና ትደውላለች። ሰላም ነው አለቃ፣ ቺናር ኮቼ ላይ እየመጣ ነው ያሉት፣ ቤቴን ሰብሮ ለመግባት የሞከረ ነው ያሉት፣ አሁኑኑ ኑልኝ እያለች ስልኩን ትዘጋለች። ይህን ነገር ምንም አይቀይረውም፣ እባክሽ አይሴ እባክሽ ዴኒዝን ሚስቴ ናት፣ ሚስቴን ደግሞ ማውራት አለብኝ፣ አሳልፊኝ፣ ዞር በል ከዚህ ቦታ ጥፋ፣ ሂድ እያልኩ ነው እያለች ትናገረዋለች። እባክሽ እያለች ዴኒዝ ዴኒዝ ውስጥ ነው ያለችው፣ ቺናር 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 በሩ ተከፍቶልብኛል ቺናር እያለች ትጮኻለች። እባክሽ ወዴትም አልሄድም እያለ ያወራል። እናቴ በሩን ክፈችልኝ፣ እናቴ በሩን ክፈችልኝ እያለች ታብድ ጀመር። ግራ ትጋባለች። ቺናር እያለች ኡፍ አይሴ ኡፍ አይሴ ኡፍ በልጆቹ መሀል እኔ ተጨነቅኩ። ዴኒዝ ዴኒዝ እያለች አይሴ ፈጣሪ ሆይ ምን ማድረግ አለብኝ እያለች ትጮኻለች። ዴኒዝ እኮ መጨረሻ ማድጋለች አይደል እንዴ? ለምንድን ነው አንቺ እንደዚህ ያደረግሽ ያለሽው? እንደ ሕፃን ልጅ ለምንድን ነው እንደዚህ የምታደርጊው? ለምታደርጊው ነገር በጣም ትቆጫለሽ። ምንድን ነው የምቆጨው? እባክህ ልጄ እባክህ እባክህ ይህን ቦታ ተውና ቺናር እባክህ እባክህ ከዚህ ቦታ ሂድ እያለች አይ እህቴ አክስቴ ጀና የሆነ ነገር ሳልላት ሚስቴን ሳላወራት ወዴትም አልሄድም። ሚስቴ እኮ ናት አይደል እንዴ? ሚስቴን ማዋራት አለብኝ። ምንም ያሳፍር ነገር አላረኩም እያለ ይነግራል። እውነቱን ለመናገር በጣም ታሳፍራለሽ፣ ከዚህ ቦታ ጥፋ እያለች ትናገረው ጀመር። ፖሊስ ወዲያውኑ ከተፍ ማለት ይጀምራል። ፖሊሱም ከተፍ በኋላ አለቃ እሱ ነው ቤቴ ውስጥ ለመግባት ሲሞክር የነበረው፣ ስለዚህ አሁኑን ይዛችሁት ሂዱ። አለቃ አለመግባት ተፈጥሮ ነው። እኔ ሚስቴ ለማየት ብቻ ነው የመጣሁት፣ ለመውሰድ ነው። እባክህ ወደ መኪናው ትገባለህ። አይ ምንም ያጠፋውን ነገር የለም እባክህ እያለ ይናገር ጀመር። አለመግባባት ነው የተፈጠረው። እባካችሁ መግባባት አለብን። አይ ይሄ ነገሮችን አንተ የምትባለው ማታረግ ከሆነ እንደዚሁ እኛ ሕግን አክብረን እርምጃ እንወስዳለን። ስለዚህ እባክህ ወደ መኪናው ፖሊስ ግባው እያለ ይጠይቀው ጀመር። ዴኒዝ ተመልሼ እመጣለሁ ሀሳብ እንዳይገባሽ እያለም ይናገራል። ወዲያውኑ ይከተለውና እንደዚሁ ወደ ፖሊስ መጣቢያው መኪና ውስጥ ይከተውና ይወስደው ጀመር። አይሴ ምንድን ነው እያደረግሽ ያለሽው? ጃ ላይ ምንም ነገር አታውሪ ያለች ትናገራት ጀመር። ኡፍ እያለች በረጅሙ ትተነፍሳለች።
ፖሊሶቹ ይዘውት ቺናርን ወደ ፖሊስ ጣቢያ ከከተቱት በኋላ ያስሩት ጀመር። እባክህ አለመግባባት ተፈጥሯል፣ በጣም ትልቅ ስህተት ነው የሰራችሁ ያላችሁት እያለ ይነግራል። ኮቻን በመጨረሻ ምንም ይሁን ህግም ያቆመዋል አይደል እንዴ? በመጨረሻም እያንዳንዱ ነገር ጠበቃ እንደውለ ተናገር። አይ ምንም ነገር አያስፈልግም፣ እባክህ አንድ ነገር ብቻ ነው የምፈልገው። ዴኒስ የራሴ ሚስት ናት፣ አግብቻታለሁ እኮ አይደል እንዴ? ሚስቴ ማየት የለኝም እንዴ? ስልኳንም ተቀምታለች። እባክህ እባክህ እስቲ እንደ ሰው አስብ እያለ ይነግራል። አይ ምንም ነገር አታወራ፣ ማውራት ከፈለግ ጠበቃ ቀጥረክ እያንዳንዱ ነገር መጨረስ ይችላል። አለበለዚያ ግን ሌላ ምንም ነገር ማድረግ የለብህም። ተግባባን አይደለ እያለ ይናገራል። ይህ ነገር እንዴት እንደዚህ ሊሆን ይችላል? እባክህ እባክህ ልቀቀኝ፣ እባክህ ወደ ቀልብ ተመለስ፣ እባክህ አንዴ ብቻ ላያት ሚስቴን ብቻ ማየት ብቻ ብዬ ነው ያደረኩት። ምንም ያጠፋው ነገር የለም። ይቅርታ አድርገልኝ ይችላል። ግን አሁን ምንም ነገር አታክብድብኝ፣ እኔ ስራዬን ነው የምሰራው። ስለዚህ እያንዳንዱ ነገር ጠበቃ እንደውል፣ እባክህ እባክህ ሜሙር እባክህ እባክህ ከዚህ ወጣ፣ ጠበቃህን በቃ አሳውቅልሃለሁ እያለ ይናገረው ጀመር። ቴች ቴች እያለ በረጅሙ ተነፍሷል። ቺናር በመጨረሻም ታሰረ። በሚያሳዝን ሁኔታ እዛው ይቀመጣል፣ ይነሳል። እናቴ እያለች እያበደች ደግሞ በሩ መገንጠል ነው የቀራት። እንደዚሁ ዴኒዝ ወዲያውኑ እናትየዋ ትገባለች። እናቴ ምን እያረግሽ ነው ያለሽው? ቆይ ምንድን ነው እያረግሽ ያለሽው? በመጨረሻም አንቺ ነሽ ሁሉ ነገር እንዳደርግ የምታደርጊ አንቺ ይሄ የውሸት የሆነ ባልሽ መጨረሻም እያንዳንዱ ነገሮችን ብዙ ነገር እያጠፋን። እናቴ እባክሽ እየለመንኩሽ ነው ያለሁት፣ እባክሽ እባክሽ ቺናር ጋር እንደዚህ ነገር አታርኪ። አይ ይበቃል፣ ይበቃል፣ ይበቃል። በመጨረሻም እያንዳንዱ ነገሮች ማብቃታል። እባክሽ እየለመንኩሽ ነው ያለሁት። ምንድን ነው የምታወሪው? ቺናር ለምንድን ነው አንዴ መስማት ያቃተሽ? ቆይ ለምንድን ነው ማሰሚኝ? እያለች ትናገራል ጀመር። ምን ይሆንሽ ነው ያለሽው እናቴ? ቆይ ምንድን ነው በፍቅራችን መሀል ለምንድን ነው መጋቢው እንደዚህ? እኔ ወደዋለሁ እኮ ምንም ይሁን ምንም እስር ቤትም ቢገባ ፍቅሬ አይበቃም እያለች ታወራ ጀመር። ዴኒስ በጣም ማዝለቅ ይቀራል። እባክሽ እናቴ እባክሽ እባክሽ ይበቃል ይበቃል፣ አታልቅሺ፣ ወደ ቀልብሽ ተመለሺ ብላል። በሩን ተዘጋና እንደለመዳችሁ ትቆልፍባታለች። ስቅስቅ እያለች ዴኒዝ ማልቀስን ይቀራት። ምንም ማድረግ እንዳለባት ግራ ይገባታል። ራሷን ማጥፋት ራሱ ሀሳብ እየመጣላት ይመስላል። በሌላ በኩል ቺናር እስር ቤት ውስጥ ሆኖ ጠበቃውን እያወራ ነው ያለው። በመጨረሻም እሷ የራሷን የሆነ ምልክት እስካልሰጠች ድረስ ምንም ነገር የምናደርገው ነገር የለም። ምክንያቱም ፍርድ ቤት ብንቀርብም እሷ ፍላጎት ከሌላት በመጨረሻም ከባድ ነገር ነው የሚፈጠረው። ግን ከዚህ መውጣት ትችላለህ። አቃቢ ሕግ የሚወስነው ነገር ስላለ ነው። ግን እያንዳንዱ ነገሮች ከእናቷ ጋር ያለችው እሷ መጨረስ አለባት። ከበድ ያለ ነገሮች ሊሆን ይችላል። ግን ምንም ነገር ሌላ የምንፈጥረው ነገር የለም። ቺናር ይህን ከመነግር ውጪ ከዚህ እንደወጣው በመጨረሻም እያንዳንዱ ነገሮችን ጨርሳለሁ። ይገባኛል። አባዬ ይህን ነገር እንዲያውቅ አልፈልግም። እሺ ሊያመው ይችላል። ማንም ሰው እንዲያውቅ አልፈልግም። አይዞክ ምንም አይፈጠርም። ግን ችግር የለም። አንድ ሰው ቢያንስ የቤተሰብህን ሰው ማወቅ አለበት። ማለት ለዚህ ሁሉ ነገሮች የሆነ ነገር ያችን እንደውልለት። እሺ እሺ ለሱ ንገሩት እያሉ ነገር እንደሚንገሩት ግን ስነግሪው ግን ለማንም ሰው እንዳይናገር አስጠንቅቃችሁ ንገሩት። አብሶ ለአባቴ። እሺ እሺ፣ ችግር የለም ችግር የለም፣ ሀሳብ እንዳይገባ እያንዳንዱ ነገር እንጨርሳለሁ። አንተ ራስህን ጠብቅ፣ ችግር የለም። ጠበቃ እያንዳንዱ ነገሮችን እንዳልኩሽ አድርጌ። እሺ እሺ፣ አይዞክ ጠንቀቅ በል፣ በቅርቡ ትፈታለህ ብላ ቀጥ ብላ ትሄድ ጀመር። ቺናር እስር ቤት ውስጥ ሆኖ በረጅሙ ይተነፍሳል፣ በሀሳብም ይዋጥ ጀመር። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይችን ትመስል ነበር። በቀጣይ ምን ይፈጠር? ቺናር ምን አይነት ነገሮችን ሊያደርግ ይችላል? በንዴት ተነስቶ ምን አይነት ነገሮችን ሊያደርግ ይችላል? በሌላ በኩል ቴኪን እንደዚሁ አቶ ፋሚ ሄዶ ሲያስፈራራው አቶ ፋሚ ጭራሽ ይህን ሲሰማ በልብ ምት ድንጋጤ ሊሞት ይችላል ወይ? በሌላ በኩል እንደዚሁ ቺናር ይህን ሲሰማ ምን ሊፈጠር ይችላል? ዴኒዝ ቁስሉ ሳይደርቅለት ጭራሽ ደግሞ የአባቱ ነገር ሲጨመር ምን ሊል ይችላል? ዴኒዝ በመጨረሻ እንደታሰረ ደግሞ እስር ቤት ውስጥ እንዳለ ስትሰማ ሊያስችላት ይችላል ወይስ ራሷ ላይ ላደርግ ትችላለች? ሚሉትና ሌሎችም በርካታ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየቅኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።